በኢትዮጵያ ኢኮኖሚ ጉዞ ውስጥ ከ1996 አንስቶ ያሉት 10 ተከታታይ ዓመታት ፈጣን ኢኮኖሚ ለውጥ የተመዘገበባቸው ናቸው። በተለይ ያለፉት 4 ዓመታት በኢኮኖሚ ውስጥ መዋቅራዊ ለውጥ በማምጣትና የሕዝቡ ኑሮ በማሻሻል ከፍተኛ ድርሻ እንዳላቸው ይገለጻል። ጤና ይስጥልን ተመልካቾቻችን፣ የእድገትና ትራንስፎርሜሽን እቅድ አፈጻጸምን የተመለከተ ልዩ ዘገባችንን ይዘንላችሁ ቀርበናል። ቀዳሚ የምናደርገው ግብርናን ነው። በርካታ ኢትዮጵያውያን የዕለት ጉርሳቸው የሀገሪቱም የውጭ ምንዛሪ በዋናነት መሰረት ያደረገበት የግብርና ዘርፍ ባለፉት 4 የእድገትና ትራንስፎርሜሽን ዓመታት በርካታ ተግባራት የተከናወኑበት ነው። በተለይ አነስተኛ ማሳ ባለው አርሶ አደር ደረጃ በአነስተኛ ማሳ ላይ ምርትና ምርታማነትን ለማሳደግ የግብአት አጠቃቀም፣ የባለሙያና የቴክኖሎጂ አጠቃቀሞችን ለማሻሻል በርካታ ጥረቶች ተደርገዋል። እንደዚህም ሆኖ ግን የአመለካከትና የክህሎት ተግዳሮቶች የግብርናውን ዘርፍ በ4ቱ ዓመታት የተፈታተኑ ዋነኛ ተግባራት ነበሩ። በዚህ ሂደት ውስጥ የግብርናው ዘርፍ በሀገር አቀፍ ደረጃ የምግብ ዋስትናን ያረጋገጠበትም ዓመት ነው የተጠናቀቀው 2006 የእድገትና ትራንስፎርሜሽን እቅድ አራተኛ ዓመት። በጥቅሉ ግን የግብርናው ዘርፍ ምን ሂደቶችን አለፈ? እንዴትስ ተግዳሮቶቹን እየተወጣ አሁን ላለበት ከፍተኛ የእድገት ደረጃ መድረስ ቻለ? ሀብታሙ ጣሂር ተከታዩን ዘገባ እንደሚከተል ያደርሰናል።
ይህ ኢትዮጵያ በታሪክ ሁሌም የምታስታውሰው አስከፊው ወቅት ነው። 1977 እና 1978 ዓ.ም የዳቦ ቅርጫት በሚል የሚጠራውን አካባቢ ድርቅና ረሃብ በአንድ ጊዜ ወደ ምድረ በዳነት የቀየሩበት ወቅት። ዛሬ ግን ሀገሪቱ ያንን ወቅት ታሪክ ብቻ ሆኖ እንዲቀር አድርጋለች።
Every time people talk about Ethiopia, it's usually depicted in terms of the Ethiopian farming and those kind of crisis.
ስለ ኢትዮጵያ በሚነገርበት ጊዜ ከዚህ ቀደም የነበረው ሁኔታ ሀገሪቱን የረሃብና የችግር ምሳሌ አድርጎ ማስቀመጥ ነበር። አሁን ያለው ነገር ግን ይህንን አገላለጽ ሙሉ ለሙሉ በተቃራኒው የተካ ነው። የሀገሪቱ የግብርና ልማትም አስተማማኝ መሰረት ይዟል።
ባለፉት 2 አስርት ዓመታት የእድገት መሰረቷ ግብርና መሆን ይገባዋል ብላ የተነሳች ኢትዮጵያ ከ4 ዓመታት ወዲህ መተግበር በጀመረችው የእድገትና ትራንስፎርሜሽን እቅድ ደግሞ ይህ ዘርፍ መዋቅራዊ ሽግግር እንዲያመጣ መስራት ጀምራለች። የግብርና ልማት እድገትን ከመወሰን አንጻር እስከ 60% የሚሆነውን ድርሻ የሚወስደው የሰብል ልማት ዘርፍ ነው። በመርሃ ግብሩ መነሻ ዓመት 191 ሚሊዮን ኩንታል የነበረው ዓመታዊ ምርት አሁን ከ251 ሚሊዮን ኩንታል በላይ ደርሷል። ይህም የ31.5% እድገት ማለት ነው። የምርታማነት ደረጃውም በሄክታር ከነበረበት 17 ኩንታል አማካይ ምርት አሁን ከ20 ኩንታል በላይ ደርሷል።
በዝቅተኛው የእድገት አማራጭ በ2006 ከአጠቃላይ ምርት አኳያ በዋና ዋና የምግብ ሰብሎች ይደረስበታል ተብሎ ከተቀመጠው 245 ሚሊዮን ኩንታል አኳያ ሲታይ አፈጻጸሙ ከእቅዱም የበለጠ ነው ብሎ መውሰድ ይቻላል። ግን ከፍተኛ የእድገት አማራጩን ደግሞ ተለጥጦ ለመድረስ የተቀመጠውን ግብ በማሳካት ረገድ ውሱንነት ያለበት አፈጻጸም ነው የነበረው ባለፈው 4 ዓመት። በምርታማነት ረገድ ባለፉት 4 ዓመታት ከእቅድ አኳያ የእቅዱን 98% የምርታማነት እቅድ ማሳካት የቻልንበት ሁኔታ እንዳለ ማየት እንችላለን።
በሰሜን ኢትዮጵያ በ1977 ዓ.ም ተከስቶ ከነበረው ድርቅና ረሃብ የተረፉት ወይዘሮ ከለሎም ወቅቱ በቀሪ ሕይወታቸው ላይም ተጽዕኖ አሳርፎ አልፏል።
ኣደይ ወላደይ እንታይ ሽግር ዝበፅሐና ብልና ካብኡ።
አባቴ ረሃቡ በተከሰተ በቀናት ጊዜ ውስጥ ነበር የሞተው። ከዚያ መከራ ለማምለጥ እኔ እናቴን ወደ አላማጣ አብረን እንድንሰደድ ጠየኳት። እናቴ ግን አልሄድም አለችኝ። ከዚያ ልጄንና ወንድሜን ይዤ የአላማጣን መንገድ ተያያዝኩት።
ባላማጣ ዙሪያ እንዳሉት አብዛኞቹ ማህበረሰቦች ከለሎም አሁን የተዋጣላቸው ሴት አርሶ አደር ለመሆን በቅተዋል። በአንድ ወቅት በሕይወት ለመኖር የሚቀመስ ያጡት ወይዘሮ ዛሬ ግን ምርታቸውን ለገበያ በማቅረብ ጭምር ተጨማሪ ገንዘብ ማግኘት ችለዋል።
ኣጀማምርኡ ግን ዝናብ ሃምዚ ድብሎ ከካና ቆላ።
የተሻሻለውና ምርታማ የሆነው የጤፍ ዝርያ ከግብርና ባለሙያዎች ከቀረበልን በኋላ ሁሉም ነገር ተሻሻለ። አሁን ማሳይን ማየት ትችላላችሁ። ከፍተኛ ምርት ነው የማገኘው። አሁን የኔ ህልም ልጆቼ ተምረው ከፍተኛ ደረጃ ላይ እንዲደርሱ ማድረግ ነው።
ንሕና ድኹም።
ዘመናዊ የግብርና ቴክኖሎጂዎችን የመጠቀሙ ጉዳይ ዛሬ በጥቂት አርሶ አደሮች ብቻ የተገደበ እውነት አይደለም። አሁን አሁን በሁሉም የሀገሪቱ ክፍሎች ወደ መካከለኛና ከፍተኛ ባለሀብትነት እየተሸጋገሩ ያሉ አርሶ አደሮችን ማየት የተለመደ ክስተት ሆኗል። አቶ ገብሬ ዳዲ በኦሮሚያ ክልል የአዳ ወረዳ ነዋሪ ሲሆኑ ወደ ግብርና የገባሁት ስራ በማጣቴ የመጨረሻ አማራጭ አድርጌ ነበር ይላሉ።
በእነኚሁ በ3ና 4 አመታት ውስጥ ትልቅ ለውጥ አምጥቼ አጠቃላይ እንግዲህ ካፒታል በዚህ በዘንድሮ የተሸለምኩበትም ወደ 3.5 ሚሊዮን አካባቢ ደርሻለሁ። በግብርና ውስጥ ሙሉ በሙሉ መቆየት አልፈልግም። ከዛ ወደ ኢንዱስትሪ ነው። የሀገሪቷም ስትራቴጂና ፖሊሲ ወደዛ ነው። እኛም ከሀገሪቷ ስትራቴጂና ፖሊሲ ጋር ደግሞ እኛም ወደዛ ውስጥ መግባት ነው የምንፈልገው። የምንፈልገው ብቻ ሳይሆን እየጀመርንም ያለው ነገር አለ።
በእድገትና ትራንስፎርሜሽን እቅዱ የግብርናው ዘርፍ ያለፉት 4 ዓመታት አፈጻጸም ከፍተኛ አስተዋጽኦ ካደረጉ አካባቢዎች መካከል የአዳ ወረዳ አንዷ ናት። የአዳ ወረዳ አርሶ አደሮች በዋናነት በጤፍ ምርታቸው ይታወቃሉ። ጤፍን በመስመር በመዝራት ከዚህ ቀደም በዘልማድ በመዝራት ይገኝ የነበረውን በሄክታር አማካይ 15 ኩንታል ምርት አሁን 40 ኩንታል በማድረስ ሞዴል ተብለው ከተቀመጡ አርሶ አደሮች መካከል የአቶ እንግዳ ማሳ ውስጥ እገኛለሁ። አቶ እንግዳ እንደሚሉት የግብርና ምርታማነትን ለማረጋገጥ የአስተራረስ ዘዴን ከማሻሻል ባሻገር ሌሎች በርካታ ጉዳዮችም ልብ ሊባሉ ይገባል ነው የሚሉት።
የግንዛቤ ለውጥ አንዱ ነው። ያ ከተገኘ በኋላ ማደራጀት፣ በአንድ አካባቢ ተመሳሳይ ገበሬዎች ተመሳሳይ ስራ እንዲሰሩ ማድረግ ነው። የትኛው ማሳ ለምን ይሆናል ብሎ ያም መምረጥ ያስፈልጋል። እያንዳንዱ የእህል አይነት የራሱ የሆነ የአስተራረስ ጊዜና የአስተራረስ ስልት አለው። የእርሻ ባለሙያዎችን ከነሱ ጋር ቀረቤታ ያለው ስራ በመስራት ቴክኖሎጂዎችን፣ ምርጥ ዘር መጠቀም፣ ማዳበሪያ በአግባቡ፣ የዘር መጠን፣ የአስተራረም እነዚህን ሁሉ አጠቃሎ ሲታረስ ነው ምርታማነት የሚመጣው እንጂ ከውስጡ አንዱን ብቻ መዘን ማሳን በማሳመር ብቻ ለውጥ አይገኝም።
የአካባቢ ጥበቃና የተፋሰስ ልማት ስራዎች የግብርናውን ዘርፍ እድገት ቀጣይነት የሚወስኑ ናቸው። በዚህም በእድገትና ትራንስፎርሜሽን እቅዱ ዘመን ይህ ንዑስ ዘርፍ ልዩ ትኩረት ተሰጥቶት ተሰርቷል።
የተፈጥሮ ሀብት ልማት ዘርፍ በ5 ዓመት እንሰራዋለን ብለን ካስቀመጥነውም በ4 ዓመት ቀድመን ያጠናቀቅነው ስራ ቢኖር በዚህ መስክ የተሰራው ስራ ነው።
በተፋሰሱ ጥበቃ ላይ ቀድሞ ከብቱ በዚያም በእርሻ ቦታውም ሲዘዋወር ራሱ መሬቱ እየተነናደ ራሱ ቤታችን እንኳን የራሱ ዘበጣው ላይ ስላለው ጎርፍ እየመጣ ነበረ ራሱ መሬቱን ሲወስድብን ነበር። አሁን ግን ያ ላይ ቀጥ ቢል መሄጃው ላይ ዋናው አርከበሩ ቢያዝ ዘንድሮ ራሱ እንዲያው የደስታችን ወሰን የለም። እህሉ እንኳን ተቀያየረ ቆመ ውሃው ካለበት ላይ።
የአካባቢ ጥበቃና ተፋሰስ ስራዎች ባለፉት 4 ዓመታት ለተመዘገበው የግብርና ምርታማነት ካበረከቱት አስተዋጽኦ ባሻገር ሰፊውን ህብረተሰብ በማንቀሳቀስ የተሰራው ስራ በገንዘብ ሲተመን በየዓመቱ በቢሊዮን የሚቆጠር ነው። ሀገሪቱ ከእድገትና ትራንስፎርሜሽን እቅዱ ጎን ለጎን መተግበር ለጀመረችው የአረንጓዴ ኢኮኖሚ ግንባታም ይህ ዘርፍ ቁልፍ ሚና ሲጫወት ቆይቷል። በእድገትና ትራንስፎርሜሽን እቅዱ መርሃ ግብር መነሻ ዓመት የአነስተኛ መስኖ የሚካሄድበት የመሬት ሽፋን 853,000 ሄክታር ነበር። ይህ የመስኖ ስራ ከተፋሰስ ልማቱ ጋር በማያያዝ በ5 ዓመቱ ሽፋኑን 1.85 ሚሊዮን ሄክታር ለማድረስ እቅድ ተይዞ ነበረም። እስካሁን ያለው የ4 ዓመቱ አፈጻጸም እንደሚያሳየው ታዲያ የአነስተኛ መስኖ ልማቱ ሽፋን 2 ሚሊዮን ሄክታር መሬት ደርሷል።
የተለያዩ አነስተኛ ቴክኖሎጂዎችን፣ የውሃ መሳቢያ ሞተሮችና ሌሎችን በመጠቀም መሬቱን ለማስፋት ያደረግነው ጥረት ያመጣው ውጤት ነው። በዚህ ረገድ ከመርሃ ግብሩ ከሞላ ጎደል ቀድመን ግቡን ያሳካንበት ሁኔታ ነው ያለው።
ኢትዮጵያ 52 ሚሊዮን የቁም እንስሳት ሀብት ያላት ሲሆን ይህም በአፍሪካ ቀዳሚ ያደርጋታል። ይህ ከፍተኛ የእንስሳት ሀብት ግን የቁጥሩን ያህል በሀገሪቱ ኢኮኖሚ ውስጥ ሚናውን አልተወጣም። ልክ እንደ ሰብል ልማት ሁሉ የእንስሳት ሀብቱ ዋነኛ እንቅፋት ከሆኑት ጉዳዮች መካከል የምርታማነት ችግር አንዱ ነው።
በዚህም የዝርያ ማሻሻል ስራ ያለፉት 4 ዓመታት የትኩረት አቅጣጫ ነበረም።
2006 የደረስንበት መርሃ ግብሩን ስንጀምር ከነበረበት የተሻሻለ ዝርያ ከሞላ ጎደል በእጥፍ አድጓል ማለት ይቻላል። የክትባትና የሕክምና ሽፋናችን 40% ሽፋን ነው የነበረው፣ ወደ 60% መድረስ ይኖርብናል በ4ቱ ዓመታት ብለን ነው ያስቀመጥነው። አፈጻጸማችን ከዚህም በላይ እንደሆነ ነው መረጃዎቻችን የሚያሳዩ።
ከእናንተ የሚጠበቀው በጣም መሰረታዊ ነገር ምንድነው? እዚህ የቅድመ ዝግጅት ምዕራፉን መጨረስ መቻል አለብን ማለት ነው። የቅድመ ዝግጅት ምዕራፍ ምንለው ምንድነው? ከእርሻ ይጀምራል ማለት ነው።
በአማራ ክልል የሲባዳር ቀበሌው የእርሻ ባለሙያ አወቀ ቢተው ከአካባቢው አርሶ አደሮች ጋር በወቅታዊው የግብርና ጉዳዮች ዙሪያ በመመካከር ላይ ይገኛል።
በተለይ አሰርሳሮ ነቀላ ላይ አሰርሳሮ የማይነቅል አርሶ አደር ሕግና ደንብ ማስቀመጥ መቻል አለብን ማለት ነው።
በግብርናው ዘርፍ እየተመዘገበ ላለው እድገት ቁልፍ ሚና እየተጫወቱ ከሚገኙ ባለድርሻ አካላት መካከል በየደረጃው ያሉ የዘርፉ አመራሮች፣ የግብርና ምርምር ተቋማት እንዲሁም በየቀበሌው የተሰማሩ የግብርና ባለሙያዎች ሚና በዋናነት ይጠቀሳል።
ይሄም በምርምር የወጣ ነው፣ ይሄም በምርምር የወጣ ነው። ይሄንን ለማስተያየት ነው። እዚህ አካባቢ ይሄን ዘርተን ገበሬው ይሄንን እያየ የትኛው ይሻለኛል፣ ይሄንን ማምረት እፈልጋለሁ፣ ይሄንን ማምረት እፈልጋለሁ ብሎ መርጦ እንዲወስድ ነው። ይሄ የምታየው እንግዲህ እዚህ FTC ብቻ ሳይሆን የምታየው ገበሬ ማሳ ላይ ብትል እንደዚሁ ይታያል። ሙሉ የሆነ ማለት ነው።
የግብርና ባለሙያዎች በየቀበሌው፣ ይሄ ሌሎች ሀገር ያልተደረገ ነው። ኢትዮጵያ በዚህ በጣም የተመሰገነችበት experience ነው። በእንስሳት ሀብት፣ በሰብል ልማት፣ በአካባቢ ጥበቃ ገበሬዎችን የሚያማክሩ ሶስት በየቀበሌው።
ባለፉት 4 የእቅድ ትግበራ ዓመታት ከግብርናው ዘርፍ እቅዶች ሀገሪቱ ሙሉ ለሙሉ ካሳካቻቸው መካከል በምግብ ሰብል ራሷን ለመቻል መብቃቷ ነው።
በመርሃ ግብሩ ዘመን አንድ በተሟላ መንገድ ያሳካነው ነገር ቢኖር በምግብ ሰብል ራሳችንን መቻላችን ነው። አጠቃላይ በዋና ዋና ሰብሎች የሚመረተው ምርት ለህዝቡ ተወስዶ ሲታይ በቂ የሚባል በነፍስ ወከፍ ምርት በሀገር ውስጥ እያመረትን ነው ያለነው።
ነገር ግን የምግብ ዋስትናን በእያንዳንዱ ቤተሰብ የማረጋገጡ ጉዳይ አሁንም ቀሪ ስራ ሆኖ ቀጥሏል።
በእያንዳንዱ ቤተሰብ ደረጃ የምግብ ዋስትና የማረጋገጥ ስራ ደግሞ ይጠይቃል። ይሄ ምርት ከማሳደግ ባሻገር እያንዳንዱ ቤተሰብ የተመረተው ምርት ለመግዛት የሚያስችለው የመግዛት አቅም እንዲኖረው ማድረግ ይጠይቃል።
ያመረቱት ሰዎች ዝም ብለው በነፃ አያከፋፍሉም። በገበያ ነው፣ ወደ ገበያ መጥተው ተሸጦ እነዚህ ደግሞ ሄደው ገዝተው ነው ምግብ ሊያገኙ የሚችሉት። ስለዚህ ያንን ሊያረጋግጥላቸው የሚችለው ምንድን ነው? የገቢ አቅማቸው ነው። የገቢ አቅማቸውን ከየት ያመጡታል በምንልበት ጊዜ የገቢ እንግዲህ የስራ እድል መፈጠር አለበት ማለት ነው።
በገጠር የቤተሰብ ጥሪት ግንባታ ብለን የምንወስደው ይሄን አቅም ለመፍጠር የሚያስችል አቅም ነው። በከተማ ደግሞ የአነስተኛና ጥቃቅን በከተማ ሰፋፊ የስራ እድል በመፍጠር ረገድ የሚሰሩ ስራዎች ይህም በቤተሰብ ደረጃ የምግብ ዋስትና የማረጋገጥ ውጤትን ያመጣል ብለን መውሰድ እንችላለን።
ባለፉት 4 ዓመታት በገጠር የሴፍትኔት የምግብ ዋስትናን ማረጋገጥ ፕሮግራም ከ739 ሺህ በላይ ቤተሰቦች ተመርቀዋል።
እስከ 2006 ወደ 1.2 ሚሊዮን የሚሆኑ አባወራና እማወራ ወይም የቤተሰብ ኃላፊዎች ከፕሮግራሙ ይመረቃሉ የሚል እቅድ ይዘን የሰራ ነው። እስካሁን ባለው አፈጻጸም ወደ 739,166 የሚሆኑ የቤተሰብ ኃላፊዎች ከፕሮግራሙ አሁን ያልኩትን የቤተሰብ ጥሪት ደረጃውን መስፈርቱን አሟልተው የተመረቁበት ሁኔታ ነው ያለው።
በኢትዮጵያ የግብርናው ምርታማነት እያደገ ጥራቱም በዚያው ልክ እየተጠበቀ የመጣ ቢሆንም ለምግብ ፍጆታ የሚውለው የምርት መጠንም በከፍተኛ ደረጃ ነው እያደገ ያለው። የእድገትና ትራንስፎርሜሽን እቅዱ ትግበራ የዛሬ 4 ዓመት መተግበር ሲጀምር በሀገሪቱ ከሚገኘው አጠቃላይ ምርት 80% የሚሆነው ለምግብ ፍጆታ የሚውል ሲሆን 20% የሚሆነው ብቻ ለኢንዱስትሪ ግብዓት አሊያም ለገበያ ይቀርባል። የግብርናው ምርታማነት በከፍተኛ ደረጃ አድጎም ቢሆን አሁንም ከ4 ዓመታት በኋላ ይህ አሃዝ ልዩነት የለውም። ይህም በዘርፉ መዋቅራዊ ሽግግር ለማምጣት በሚደረገው ጥረት ዋነኛ ማነቆ ሆኖ ተቀምጧል።
ግብርናው የበለጠ ከአሁን እየፈጠነ ካለበት በላይ ፍጥነት ማደግ ይኖርበታል ማለት ነው። ስለሆነም በህብረተሰቡ ዘንድ ለምግብ የሚውለው መጠኑ እየጨመረ ግን ደግሞ ከአጠቃላይ ምርት አኳያ ድርሻው እየቀነሰ ወደ ገበያ የሚመጣው የምርት መጠን በመጠንም እያደገ በአጠቃላይ በግብርና ከሚመረተው ምርት ድርሻ አንጻርም ድርሻው እያደገ መሄድ መቻል አለበት። ይሄ ሲሆን ለኢንዱስትሪ የሚሆነው ግብአት በስፋት እያደገ ይሄዳል ማለት ነው።
ይሁን እንጂ በግብርናው ዘርፍ ማደግ ምክንያት የአርሶ አደሩ የገቢ መጠን በከፍተኛ ደረጃ እያደገ መምጣቱ ለኢንዱስትሪው ዘርፍ ሰፊ ገበያ እንዲፈጠር እያስቻለ ነው። አህጉራዊው ተቋም የአፍሪካ ህብረት ከ11 ዓመታት በፊት ባካሄደው የመሪዎች ስብሰባ የአፍሪካ ሀገራት ከድህነት ለመውጣት በሚያደርጉት ዘመቻ ዋነኛ ትኩረታቸው አብዛኛው የአህጉሪቱ ሕዝብ የሚተዳደርበት ግብርና እንዲሆን ወሰነም። በዚህም ሀገራቱ ከአጠቃላይ ዓመታዊ በጀታቸው ቢያንስ 10%ውን ለዚሁ ዘርፍ እንዲመድቡ፣ እስከ አውሮፓውያኑ 2015ም የዘርፉ አማካይ እድገት 6% እንዲሆን መሪዎቹ ተስማሙ። ዛሬ ይህንን ግብ በማሳካት ኢትዮጵያ ከቀዳሚዎቹ መካከል ተቀምጣለች።
ካዴፕን በስራ ላይ ማዋል ከጀመርን ጀምሮ በአማካይ የኢትዮጵያ መንግስት 15 እስከ 16% የሚሆነውን በጀት ለግብርና ሲመድብ ነበር። ይህም በአፍሪካ ደረጃ ካሉት ትልቅ ከሚባሉት አንዱ ነው። ሁለተኛው ደግሞ በ2015 የግብርና ልማት በአፍሪካ ደረጃ በአማካይ 6% እናደርሳለን የሚል ነው። የኢትዮጵያ የግብርና ልማት እድገት ባለፉት ዓመታት ከዚህ በላይ እንደነበረ ያው ያሉት መረጃዎች ያሳያሉ።
ያለፉት 4 ዓመታት የግብርናው ዘርፍ እድገት በርካታ ፈተናዎችን እያለፈ የመጣ ሲሆን፣ ዋነኛው ተግዳሮት የነበረው ደግሞ ከዘርፉ አመራር አንስቶ እስከ አርሶ አደሩ ድረስ የነበሩ የአመለካከት ችግሮችን የመፍታቱ ጉዳይ ነበር።
በየተግባር ምዕራፉ በሚሰጡ የክህሎት የአመለካከት ስልጠናዎች በየጊዜው እንዲሻሻሉ እንዲያድጉ ለማድረግ የሚደረግ ጥረት አለ። በዛው ልክ ደግሞ የመጣው ውጤት የዚህ ስራ ውጤት ተደርጎ ሊወሰድ የሚችል ነው። ነገር ግን አሁንም ከአመራር ጀምሮ እስከ አርሶ አደሩ ባለው የመፈጸም አቅም የተሟልቶ አለመገንባት ምክንያት በከፍተኛው የእድገት አማራጭ ሊሳካ ይችል የነበረው እና የሚገባው ውጤት አልመጣም። ስለዚህ ዋነኛው ማነቆ እና ውስጣዊ የሆነው ተግዳሮት ይሄን የመፈጸም አቅም በተሟላ መንገድ መገንባት ነው።
የኢትዮጵያ ግብርናን transform ለማድረግ ምርምር ብቻ አንድ አካል ነው። በምርምር ተለይቶ የታወቁ ዝርያዎችን አባዝቶ የማቅረብ፣ የማሰራጨት፣ የማስተዋወቁና ጥቅም ላይ ማዋሉ ደግሞ የሌሎች ባለድርሻ አካላትን የሚጠይቅ ስራ ነው። ስለዚህ ግብርናውን የመደገፍ፣ ማሳደግ፣ የማዘመን ሁኔታዎቹ ሁሉ ባለድርሻ አካል ተብሎ የሚፈረጁ በአንድ አቅጣጫ፣ በአንድ እርምጃ፣ በአንድ ሀሳብ፣ በአንድ ሂደት የማስኬዱ ሁኔታ ያው መስተካከል አለበት ነው የምለው።
እስከ 85% የሚሆኑ ኢትዮጵያውያን በቀጥታ የሚተዳደሩበት የግብርናው ዘርፍ ለአጠቃላይ የሀገሪቱ ኢኮኖሚም የጀርባ አጥንት ነው ማለት ይቻላል። አሁን አርሶ አደሩ ለከተማውና ለውጭው ገበያ ምርቱን በተሻለ ዋጋ እያቀረበ የኢንዱስትሪ ሸማችነቱም እየጨመረ ነው። ይህ የከተማና የገጠር ትስስርም በሀገሪቱ እየተገነቡ ባሉ መሰረተ ልማቶች ይበልጥ እየተጠናከረ የሚሄድ ይሆናል።
አርሶ አደሩ በቀየው ያመረተውን ምርት ለገበያ እንዲያደርስና ከገጠር ወደ ከተማ የሚደረገውን ትራንስፎርሜሽን ለማሳለጥ የመሰረተ ልማት ግንባታ የእድገትና ትራንስፎርሜሽን እቅዱ ቁልፍ ጉዳይ ነበር። በዚህም መሰረት በመንገድ አውታር ብቻ ከ80 ሺህ ኪሎ ሜትር በላይ መንገድ አሁን በኢትዮጵያ ውስጥ ይገኛል። በባቡር መሰረተ ልማት ከውጭ ገበያው ጋር የሚያገናኝ የኢትዮ ጅቡቲ የባቡር መስመር ዝርጋታ በ4 ዓመቱ ሰፊ ርቀት የተካሄደበት ነው። በባህር ትራንስፖርትና በሎጂስቲክስ ረገድም 9 መርከቦች ተገዝተው አሁን የኢትዮጵያ የውጭና የገቢ ንግድን ለማሳለጥ ሰፊ መሰረቶች ተጥለዋል። ከዛ ባለፈ ግን በኃይል መሰረተ ልማትም የሚሰራው ስራ ከተማን፣ ገጠርን እንደዚሁም ደግሞ ኢንዱስትሪውን ለማነቃቃት ሰፊ ድርሻ ነበራቸው። የመሰረተ ልማት ግንባታዎች ግን በዚህ ብቻ የተገደቡ አይደሉም። ምክንያቱም በዘርፉ በተለይ የፋይናንስ ተግዳሮት ዋነኛው አብይ ጉዳይ ነበር። ከዛም በተጨማሪ በመሰረተ ልማቱ ዘርፍ ጥራትን መሰረት ያደረገ በተለይ በቴሌኮምና በኤሌክትሪክ ኃይል ላይ ከፍተኛ ተግዳሮት ሆኖ የቆየ ነው። እነዚህን ተግዳሮቶች እንደዚሁም ደግሞ የተገኙትን ግቦች እንዴት አለፉ የሚለውን የ4 ዓመቱን የመሰረተ ልማት የትራንስፎርሜሽን ጉዞ ቢላል ወርቁ እንደሚከተለው ያስቃኘናል።
ኢትዮጵያ ባለፉት አራት የእድገትና ትራንስፎርሜሽን እቅድ ዓመታት በአማካይ 10% ዓመታዊ እድገት አስመዝግባለች። የኢትዮጵያ ምጣኔ ሀብታዊ እድገት ሀገሪቱ ባሏት መሰረተ ልማቶች የሚገለጽ ወይም የሀገሪቱ መሰረተ ልማቶች ባላት ምጣኔ ሀብታዊ እድገት የሚወሰን መሆኑን የኢኮኖሚና መሰረተ ልማት ባለሙያዎች ያስረዳሉ።
ነዳጅ አምራች ካልሆኑ ሀገሮች ከምንላቸው በፈጣን እድገት ላይ የምትገኝ ሀገር ኢትዮጵያ ናት። ዓለም ውስጥ አሁን አሉ ከሚባሉ 10 የሚያድጉ ሀገሮች አምስቱ ወይ ስድስቱ አፍሪካ ውስጥ አሉ። ከነሱ ውስጥ በሶስተኛነት ደረጃ የምትገኝ ናት እና መሰረተ ልማት በጣም ወሳኝ ነው። የመንገዶች መሰራት፣ የባቡር ሀዲዶች መሰራት፣ የግድቦች መሰራት ለዚህ ሁሉ አስተዋጽኦ አላቸው ብዬ እገምታለሁ።
በዚህም መሰረት ኢትዮጵያ በየዓመቱ ከሚኖራት የካፒታል በጀት ውስጥ መሰረተ ልማት አብዛኛውን ድርሻ ይወስዳል። ከሚገነቡት መሰረተ ልማቶች ውስጥ ደግሞ የሀገሪቱን የገቢና የወጪ ንግድን በማፋጠን ረገድ በምጣኔ ሀብታዊ እድገቱ ላይ ውጤቱ ገዝፎ የሚታየው በኢትዮጵያ ባህር ትራንስፖርትና ሎጂስቲክ ድርጅት የሚከናወነው ተግባር ነው።
አሁን ኢትዮጵያ የምታካሄደው ያለው የውጭ ንግድ መሰረቱ በባህር በኩል ስለሆነ አብዛኛው በባህር የሚመጣውን የእኛ መስሪያ ቤቶች ፋሲሊቴት የሚያደርጉት ወይም ደግሞ የሚያስተናግዱት በከፍተኛ ደረጃ እየጨመረ ነው ያለው። አንድ ስለ ንግድ ስንናገር ዓለም ውስጥ አሁን በተለይ የ World Trade Organization ወይም WTO የምንገባ ከሆነ፣ የውጭ ንግድ የምናስፋፋ ከሆነ፣ በኮሜሳ በኩል ደግሞ እንደዚሁ አፍሪካ Inter African Trade የምንለው ወይም ደግሞ በአፍሪካ ሀገሮች መካከል ያለው ንግድ የሚስፋፋ ከሆነ የእነዚህ ድርጅቶች መጠናከር ወሳኝ ነው።
የሀገራችን ኢኮኖሚ በከፍተኛ ደረጃ እያደገ መምጣት የሎጂስቲክስ አገልግሎት ፍላጎትን በከፍተኛ ደረጃ እንዳሳደገው ነው የሚገመተው። ይህንን ተከትሎ ነው እንግዲህ በ GTP አንድ ትልቅ የትኩረት መስክ ተደርጎ በመንግስት ይህንን ኢኮኖሚ ሊያቀላጥፍ፣ ፍጥነቱንም ሊደግፍ የሚችል፣ ተወዳዳሪነቱንም ሊያጠናክር የሚችል የሎጂስቲክስ አቅርቦት መኖር አለበት ተብሎ ስራ ሲሰራ ይቆየው።
ባለፉት 4 ዓመታት ውስጥ በዘርፉ በተከናወኑ ስራዎች የሀገሪቱ ምጣኔ ሀብት የሚያንቀሳቅሰውን ሀብት ሙሉ በሙሉ ማስተናገድ ባይቻልም ቀልጣፋና ተወዳዳሪ አገልግሎት መስጠት የሚያስችል የመልቲሞዳል ትራንስፖርት ስርዓት መዘርጋትን ጨምሮ የሀገሪቱን ብሔራዊ የንግድ መርከብ የመጫንና የማንሳት አቅም ማሳደግና በተለያዩ የሀገሪቱ አካባቢዎች ደረቅ ወደቦችን ማስፋፋት እንዲሁም የማስተናገድ አቅምን ማሳደግ ተችሏል። በዚህም በሀገሪቱ የገቢና የወጪ ንግድ እንቅስቃሴ ላይ ያጋጥሙ የነበሩ ተግዳሮቶችን ማቃለል ተችሏል።
ጅቡቲ የደረሰ እቃ 30 ቀን በአማካይ ይቆይ ነበረ በወቅቱ። ስለዚህ ይሄ የ multimodal ትራንስፖርት ስርዓቱን የአንድ ሰነድ አገልግሎት ወይም ደግሞ ከጫፍ እስከ ጫፍ ከማስጫኛ ወደብ እስከ አገር ውስጥ ወደብ የማድረስ ስርዓት በመዘርጋት ይህንን 30 ቀን ወደ 20 ቀን የማውረድ ግብ ነበር ተይዞ የነበረው። ስለዚህ ያ GTP ላይ 20 የተባለው ቀን አልፈን በአሁኑ ሰዓት 8 ቀን እንደ አማካይ ጊዜ መውሰድ የሚቻልበት ደረጃ ላይ ደርሰናል።
በ5 ዓመቱ የእድገትና ትራንስፎርሜሽን እቅድ ውስጥ 9 የንግድ መርከቦችን ለመግዛት ታቅዶ ባለፉት ዓመታት ሁሉንም መርከቦች በመግዛት እቅዱን ቀድሞ ማሳካት ተችሏል። ይሁን እንጂ በኮንቴነር ታሽገው ወደ ሀገር ውስጥ የሚገቡ ምርቶች ከ85% በላይ የሚሆኑት በኪራይ መርከቦች የሚጓጓዙ ናቸው። እናም የሀገሪቱን የንግድ መርከቦች ማሳደግ፣ የደረቅ ወደቦችን ማስፋፋትና የሚሰጡትን አገልግሎት በዘመናዊ አሰራር ማደራጀት በቀጣይ በትኩረት ሊሰራባቸው የሚገቡ ጉዳዮች ናቸው። ኢትዮጵያን ከተለያዩ የጎረቤት ሀገራት ወደቦች ጋር የሚያገናኙ 7 ዋና ዋና የመተላለፊያ መስመሮች አሉ። ከነዚህ መስመሮች ውስጥም ከ95% በላይ የሚሆነው የሀገሪቱ የገቢና የወጪ ምርት የሚተላለፈው በዚህ በአዲስ አዳማ አዋሽ ጅቡቲ መስመር ላይ ነው። የገቢና የወጪ ምርቶቹ መከማቻ የሆኑት የደረቅ ወደቦች ግንባታ ሲከናወንም በዋናነት እነዚህን መተላለፊያ መንገዶች ከግምት ውስጥ በማስገባት ነው። ይህ የሞጆ ደረቅ ወደብም ከአዲስ አዳማ ፈጣን መንገድ በአማካይ በ300 ሜትር ርቀት ላይ ይገኛል።
በዚህ ባለፉት 4 ዓመት ብዙ ስራ ተሰርቷል እና ይመስለኛል አሁን አብዛኛው ወረዳዎች ምናልባትም ሁሉም ማለት ይቻላል በመንገድ የተገናኙ ናቸው። እነዚህ መንገዶች እንግዲህ ብዙ ጥቅም አላቸው። አንዱ የገበያ ስርዓቱን የሚያስፋፉ፣ ገበሬው ምርቱን ሊያወጣበት የሚችል እንዲሁም የኢንዱስትሪ እቃዎች ሊገቡበት የሚችሉ መንገድ ነው። በሌላ በኩል ደግሞ ለብዙ ጉዳዮች በተለይም ለሀገር ደህንነት፣ ለሕዝብ ምቹ የሆነ አገልግሎት የመስጠት ጥቅም ስላላቸው መንገዶቹ መሰራታቸውና መንግስት በቁርጠኝነቱ ደግሞ በዛ ላይ ማተኮሩ ትልቅ ስራ ነው ነው የምለው።
ኢትዮጵያ ያላትን ፈጣን ልማት በማሳለጥና የተለያዩ የሀገሪቱን አካባቢዎች የኢኮኖሚ ትስስር የሚያጠናክር አስተማማኝ የመንገድ አውታር ለመፍጠር ባለፉት አራት የእድገትና ትራንስፎርሜሽን እቅድ ዓመታት በተከናወኑ ተግባራትም የሀገሪቱን የመንገድ ተደራሽነት ከ99,000 ኪሎ ሜትር በላይ ከፍ ማድረግ ተችሏል።
ከዋና ዋና መንገዶች በተጨማሪ እያንዳንዱን ቀበሌ ማገናኘት፣ ህዝቡ እንዲገናኝ ብቻ አይደለም፣ እያንዳንዱ አምራች ያመረተውን ምርት በአጭር ጊዜ ወደ ከተማ እንዲያወጣ ወይም ደግሞ የገጠሪቷ ኢትዮጵያ ነዋሪ የኢንዱስትሪ ምርቶችን በቀላሉ እንዲያገኝ ነው። በዚህ በኩል ተሳክቶልናል ማለት እንችላለን። ስለዚህ አንድ የኢኮኖሚ ማህበረሰብ እየተመሰረተ ነው ማለት እንችላለን።
ይሁን እንጂ አሁን ላይ ያለው የመንገድ ልማት እንኳን ወደፊት ሀገሪቱ የምታመነጨውን ምጣኔ ሀብት ሊያስተናግድ ቀርቶ ላለፉት 4 ዓመታት በሀገሪቱ ያሉትን የገቢና የወጪ ምርቶች በአግባቡ ማስተናገድ ስለማይችል ለሀገሪቱ ማህበራዊ እና ኢኮኖሚያዊ እድገት መፋጠን ሲባል ያሉትን የመንገድ አውታሮች ማሻሻልና ማሳደግ ያስፈልጋል።
80 ሺህ ኪሎ ሜትሩ የተሰራው ባለፉት 20 ዓመታት ነው። ከዛ በፊት እንግዲህ 20 ሺህ አካባቢ ነበረን ማለት ነው በጠቅላላ በሀገሪቷ ታሪክ። ስለዚህ ካቀድነው እቅድ በጣም ጥሩ ሄደናል ማለት እንችላለን። ነገር ግን ከሚፈለገው ህብረተሰቡን ከመድረስ እንደገና ደግሞ ወደፊት ከሚጠበቀው በጣም በጣም ብዙ ስራ ይቀረናል። ከዚህ በኋላ ነው እንግዲህ አሁን ትርጉም ያለው መንገድ ቢያንስ ወረዳዎችን እያገናኘን ነውና ሙሉ ለሙሉ ከዚህ በኋላ በጥራት እንደገና ጉድለቶችን እያስተካከል ከማንኛውም አፍሪካ ሀገር ያላነሰ መንገድ እንዲኖረን መስራት ይጠበቅብናል።
የአዲስ አበባ ጅቡቲ የአስፓልት መንገድ መጨናነቅ ችግርን በዋነኛነት ይቀርፋል ተብሎ የሚታሰበው የኢትዮ ጅቡቲ የባቡር መስመር ዝርጋታ በሁለት ምዕራፎች ተከፍሎ በመከናወን ላይ ይገኛል። የመጀመሪያው ምዕራፍ ከአዲስ አበባ ሰበታ መኢሶ፣ የሁለተኛው ምዕራፍ ደግሞ ከመኢሶ እስከ ደወሌ የሚደርስ ነው። በመጀመሪያው ምዕራፍ ከአዲስ አበባ ሰበታ መኢሶ የግንባታው ዋነኛ ምዕራፍ የሚባሉት የመሬት ዝግጅትና የድልድይ ግንባታ ስራዎች ተካሂደዋል። በሁለተኛው ምዕራፍ ደግሞ ከመኢሶ እስከ ደወሌ ባለው ድረስ 120 ኪሎ ሜትር ያህል የባቡር ሀዲድ የማንጠፍ ስራ ተከናውኗል።
በርካታ ልማቶች በጣም ሂጅ የሆነ ክብደት ያላቸውና መጠነ ሰፊ የሆኑ፣ በ size ም ትልቅ በክብደትም ትልቅ የሚባሉ ግብዓቶችን የሚፈልጉ ናቸው። ይሄ ደግሞ ትራንስፖርት መሆን የሚችለው በመንገድ ላይ ሳይሆን በባቡር system ነው። ስለዚህ ባቡር ለዚች ሀገር ወሳኝ የኢኮኖሚ ስልጠትን የሚያመጣ ነው።
ኢትዮጵያ በተለይ በቅርብ ዓመታት ውስጥ የገዛቻቸው የንግድ መርከቦች 28,000 ቶን የመጫን አቅም አላቸው። ይህ በመኪና ይጓጓዝ ቢባል ከሚወስደው ቀናት ውጪ 400 መኪኖች ያስፈልጋሉ። አሁን በመገንባት ላይ ያለው 4000 ቶን የመጫን አቅም ያለው ባቡር በአንድ መርከብ የተጫነን ዕቃ በሰባት ምልልስ በ56 ሰዓታት ውስጥ መሃል ከተማ ያደርሳል። የአዲስ አበባን ቀላል ባቡር ግንባታን ሳይጨምር ኢትዮጵያን ከወደብ የሚያገናኙና በሀገር አቀፍ ደረጃ የተመረጡ የኢንዱስትሪ ዞኖችን እንዲሁም የሀገሪቱን ዋና ዋና መተላለፊያ መስመሮች ለማገናኘት ያለሙ 2395 ኪሎ ሜትር የሚሸፍኑ የተለያዩ የባቡር መስመሮችን ለመዘርጋት ቢታቀድም ቀድሞ የተተገበረው የኢትዮ ጅቡቲ መስመር ነው።
የአዲስ አበባ ጅቡቲን በተመለከተ በ GTP ዘመኑ substantial completion እናጠናቅቃለን። በዚህ አሁን ባለንበት ጊዜ 50% አካባቢ ለማጠናቀቅ ተችሏል። የመጀመሪያዎቹ የአፈጻጸም ሂደታችን የዝግጅት mobilization የሚያካትቱ በመሆናቸው አሁን ሙሉ ዝግጅትና ሂደቶች የተጠናቀቁ በመሆኑ የ progress achievement ኣችን እየጠነከረ እየበረከተ የሚሄድበት ሂደት ላይ ይደርሳል ብለን ነው። በ GTP ማጠናቀቂያ ዘመን ላይ ከ80% ባላነሰ level ላይ እናስቀምጠዋለን።
ከአዲስ አበባ ጅቡቲ የሚጓዘው የመጀመሪያው ባቡር በ2008 የመጀመሪያ ሩብ ዓመት ውስጥ ስራውን ይጀምራል ተብሎም ይጠበቃል። በሚዘረጉት የባቡር መስመሮች ላይ የሚንቀሳቀሱት ዘመናዊ ባቡሮች በሰዓት 120 ኪሎ ሜትሮችን የሚጓዙና በኤሌክትሪክ ኃይል የሚሰሩ በመሆናቸው የገቢና የውጭ ምርቶችን በአጭር ጊዜና በተመጣጣኝ ዋጋ ማንቀሳቀስ ይችላሉ። እናም ከባቡር መስመሮቹ ዝርጋታ ጎን ለጎን የሀገሪቱን የኤሌክትሪክ ኃይል አቅርቦት ማሳደግ ሌላው ባለፉት አራት የእድገትና ትራንስፎርሜሽን እቅድ ዓመታት ዋነኛ ትኩረት ሆኗል።
ኢትዮጵያ በ5 ዓመቱ የእድገትና ትራንስፎርሜሽን እቅድ የመጨረሻ ዓመት ላይ ከ8000 እስከ 10,000 ሜጋዋት የሚደርስ የኤሌክትሪክ ኃይል ያስፈልጋታል። ይህንን ፍላጎት እውን ለማድረግ በተለያዩ የኃይል አማራጮች ላይ ከሚገነቡ የተለያዩ ፕሮጀክቶች መካከል ደግሞ ይህ ታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ከፍተኛውን ድርሻ ይወስዳል።
ባለፈው ዓመት ካከናወንነው የወንዝ አቅጣጫ ማስቀየር ጀምሮ የ roller compacted concrete አሁን ባለንበት ቦታ ወደ 1.3 ሚሊዮን ሜትር ኩብ እንግዲህ ከቁፋሮ አልፈን ወደ ግንባታ በመግባት 1.3 ወይንም 1 ሚሊዮን 300 ሺህ ሜትር ኩብ የሆነ roller compacted concrete እዚህ ቦታ ላይ በማስቀመጥ ግድቡ የግድብ ቅርጽ ይዞ እየሄደ ያለ መሆኑን የምናስተውልበት ወይም እያስተዋልንበት ያለ ሁኔታ ነው። በ2007 ዓመተ ምህረት ይሄንን ግንባታ ወጥ በሆነ ሁኔታ በሁለቱ ተራሮች መካከል የምናይበት፣ ውሃ መያዝ የምንችልበትን ሁኔታ አስተማማኝ ለማድረግ ያው በርትተን እየሰራን መሆኑን፣ ውሃ ደግሞ ከተያዘ በሁለቱ ቀድሞ በሚገቡ unit ኦች አማካኝነት በእያንዳንዳቸው ላይ 108 ሜጋዋት 108 ሜጋዋት ማመንጨት በሚያስችለን ሁኔታ ትኩረት ሰጥተን እየሄድንበት ያለ ነው።
ከተለያዩ የኃይል አማራጮች የተፈጠረውንና አሁን ያለውን 2268 ሜጋዋት የኤሌክትሪክ ኃይል በማሳደግ የሀገሪቱን የኤሌክትሪክ ኃይል አገልግሎት አሁን ካለበት 54% ወደ 75% ለማሳደግም የታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ፣ ግልገል ጊቤ 3፣ የገናሌ ዳዋ 3 እና የአዳማ 2 የንፋስ ኃይል ማመንጫ ፕሮጀክቶች መጠናቀቅ አለባቸው።
ለምሳሌ እንደ ጊቤ 3 አይነት ትላልቅ ፕሮጀክቶች ህዳሴም የተወሰነ ማመንጨት የሚጀምርበት ሁኔታ አለና ስናቅድ እንግዲህ ከ8,000 እስከ 10,000 ብለን ስንነሳ እነኚህን ነው፣ ትላልቅ ፕሮጀክቶቹን ነው ከፍተኛ ሁኔታ contribute ያደርጋሉ ብለን ወይም ለዚህ እቅድ አስተዋጽኦ ያደርጋሉ ብለን የተነሳ ነው ማለት ነውና እነኚህ ፕሮጀክቶች ሲገቡ እና እስካሁን ደግሞ የተሰሩትን ለምሳሌ እንደ አዳማ 1 አይነት፣ አሸጎዳ የመሳሰለው የንፋስ ኃይል ማመንጫ ገብተዋል በዚህ በእቅድ ዘመኑ ውስጥ። እና እነኚህ እና አሁን ደግሞ የሚያልቁት 2007 ላይ የሚገቡት በአንድ ላይ ተደምረው እቅዳችንን በጥሩ ሁኔታ ያሳኩልናል ብለን ነው የምንጠብቀው።
ከኃይል ማመንጨት ስራዎች ባሻገር በሀገሪቱ የኃይል አቅርቦት ላይ ተጠቃሽ ከሆኑት ተግዳሮቶች መካከል የኃይል ብክነትም አንዱ ነው። መረጃዎች እንደሚያሳዩት በኢትዮጵያ ከሚመረተው የኤሌክትሪክ ኃይል ውስጥ 11.5% ወይም 260 ሜጋዋት ያህሉ በተለያዩ ምክንያቶች የሚባክን ነው። ይህን ችግር ለመቅረፍ ከሚከናወኑት ስራዎች ውስጥ ጥራታቸውን የጠበቁ የኤሌክትሪክ ማስተላለፊያ መስመሮችንና ኤሌክትሪክ ማከፋፈያ መሳሪያዎችን መግጠም ትኩረት የሚያሻቸው ስራዎች ናቸው።
ኢትዮጵያ ኤሌክትሪክ ኃይል ካልሰራ እዛኛው ላይ የሚኖረው ተጽዕኖ ኢንዱስትሪው ላይ፣ ሌሎች የባቡር ፕሮጀክቶች ላይ፣ እንደዚህ የመሳሰለው ላይ የሚኖረው ተጽዕኖ ስለሚታወቅ ማለት ነው። እዚህ ጋር ማለት መስራትን ይጠይቃል ማለት ነው። በበለጠ መስራትን፣ በበለጠ focus ሆኖ መስራትን፣ ኃላፊነትን የመጨመርን ነገር አለበት።
ሌላው ባለፉት አራት የእድገትና ትራንስፎርሜሽን እቅድ ዓመታት በመሰረተ ልማት ዘርፍ ከተከናወኑት ተግባራት ውስጥ በኮሚኒኬሽን ቴክኖሎጂ ዘርፍ የተከናወኑ ስራዎችም ይጠቀሳሉ።
የ NGN ፕሮጀክት የነበረውን አቅም ወደ 20 23 ሚሊዮን አካባቢ ደንበኞችን እንዲይዝ ተደርጎ ነበር የተቀመጠው። ያ አቅም ግን አሁን ያለው የሀገሪቱን እድገት መሸከም አልቻለም። ከፍተኛ የሆነ የ data ና ኢንተርኔት ፍላጎቶች አሉ። ይሄ ተቋም ደግሞ እንደሚታወቀው የብዙ ተቋማት enabler ነው፣ አስቻይ ነው። ከጀርባው ይሄ ተቋም አለ። ስለዚህ መንግስት ደግሞ ይህንን ተገንዝቦ ከሌሎች ሴክተሮች ኢንቨስትመንት ጎን ለጎን እዚህም ላይ invest ማድረግ አለብን ብሎ በቁርጠኝነት ነው የተነሳው።
ኢትዮ ቴሌኮም ባለፉት 2 ዓመታት ብቻ ከ3 ቢሊዮን ዶላር በላይ በዘርፉ ኢንቨስት በማድረግ የዳታና ኢንተርኔት አገልግሎትን ለመስጠት በ5 ዓመት ውስጥ የተያዘውን እቅድ ቀድሞ ማሳካት ችሏል። ከ30 ሚሊዮን በላይ የሞባይልና 800 ሺህ በላይ የመደበኛ ስልክ ተጠቃሚ ደንበኞችንም አፍርቷል። ይሁን እንጂ አሁን ላይ ያለው አገልግሎት በሀገሪቱ ካለው ፍላጎት ጋር አልተጣጣመም። የኢትዮ ቴሌኮም ተጠቃሚ ደንበኞችን ቁጥር ከዚህም በላይ ማሳደግና የሚሰጠውን የአገልግሎት ጥራት ማሻሻል አሁንም ትኩረት የሚሹ ጉዳዮች ናቸው።
ይሄ ተቋም በዚች ሀገር በደንብ ከሰራንበት እድገቷን ያፋጥናል። ካልሰራን ደግሞ ልንጎትተው እንችላለን። ይሄንን በደንብ እንዲያውቅ ነው ሰራተኛው የተደረገ። ሁላችንም በዚህ እንትን ውስጥ ነው የገባ ነው።
በአጠቃላይ ባለፉት 4 ዓመታት በመሰረተ ልማት ዘርፍ የተከናወኑ ልማቶች የኢትዮጵያን የመሰረተ ልማት አቅርቦት ለማሻሻል ትልቅ አስተዋጽኦ ያበረከቱ ናቸው።
Actually መሰረተ ልማት ያው የደም ስር ተብሎ የሚቀመጥ ነው። የደም ስር ነው፣ ግብአትም ነው፣ አገናኝም ነው። ስለዚህ ያለው ትስስር ያው በጣም ጠንካራ ነው። ለዚህም ነው መንግስት በከፍተኛ ደረጃ በመሰረተ ልማት ላይ ከፍተኛ የሆነ ኢንቨስትመንት በሀገር ደረጃም ስናይ ማለት ነው ገና ብዙ መስራት ስላለብን ካልሆነ በስተቀር የነሱ ድርሻና ሚና በጠቅላላ ኢኮኖሚ፣ በሀገራችን እድገት፣ ከዛም አልፎ ያው በማህበራዊና በግል ኑሯችንም ያላቸው ተጽዕኖ በጣም ቁልፍ በመሆኑ ከፍተኛ ርብርብም እየተካሄደ ነው።
በዚህም በኢትዮጵያ ለተመዘገበው ጥቅል የሀገር ውስጥ ምርት እድገት መሰረተ ልማት ተጨባጭ በሆነ መልኩ ድርሻውን አበርክቷል። ባለፉት 4 ዓመታት የተከናወኑት የመሰረተ ልማቶችም በሚቀጥሉት ዓመታት በሀገሪቱ የሚመዘግበውን እድገት ማስቀጠል የሚችሉ ናቸው።
2014ን የአፍሪካ ህብረት የአፍሪካ የግብርና ትራንስፎርሜሽን ዓመት በሚል ይዞታል። ሀገራትም ከ10% ያላነሰ በጀታቸውን ለግብርናው ዘርፍ እንዲመድቡ ጥሪ አቅርበዋል። ኢትዮጵያ ባለፉት የእድገትና ትራንስፎርሜሽን እቅድ ዓመታት ከ16% ያላነሰ በጀቷን ለግብርና ዘርፍ በመመደብ ቀደም ሲል የተከታተላችሁትን ውጤት ማስመዝገብ ችላለች። ከተማና ገጠርን በማስተሳሰርና ለኢንዱስትሪው መሰረት በመጣል ደግሞ የመሰረተ ልማት ግንባታዎች ሰፊ ተግባር አከናውነዋል። ባለፉት አራት የእድገትና ትራንስፎርሜሽን እቅድ ዓመታት የተመለከትነው ግን እነዚህም ብቻ አይደለም። በነገው ዝግጅታችን የኢንዱስትሪ ልማቱንና የከተማ ልማት ዘርፎችን በተለይ በድህነት ቅነሳ የነበራቸውን አስተዋጽኦ ይዘንላችሁ እንቀርባለን።